አመሰግናለሁ ስንታየው። እንግዲህ ቀደም ሲል ለማንሳትም እንደሞከርነው ዛሬ የሪፎርም ቀን በሚል በሀገር አቀፍ ደረጃ የተከናወኑ በተለያዩ ዘርፎች የሪፎርም ተግባራት ውጤታቸው ምን ይመስላል በሚለው ርዕሰ ጉዳይ ላይ ነው እዚህ በሳይንስ ሙዚየም ውይይት እየተካሄደ የሚገኘው። እንግዲህ ከተመረጡ ዘርፎች ቀደም ሲል ካነሳናቸው ከኢኮኖሚው ዘርፍ፣ ከትምህርት ሴክተሩ፣ ከቴክኖሎጂው፣ ከሲቪል ሰርቪስ እንደዚሁም ቀጥሎ ዋናውና ትልቁ የፍትህ ዘርፉ ላይ የተከናወኑ የሪፎርም ስራዎች ናቸው። የፍትህ ሴክተሩ በተለይ ደግሞ ከ2010 ዓመተ ምህረት በፊት የነበሩ በተለይ የጸረ ሽብር ህጉን ጨምሮ የሚዲያ ህጉ፣ ሌሎች ሌሎች ህጎችም እንደዚሁ ጥያቄ ሲያስነሱ የነበሩ ናቸው እና በፍትህ ሚኒስቴር ትኩረት ከተሰጣቸው ዘርፎች መካከል ናቸው። እነዚህንና ሌሎች ጉዳዮችን ጨምረው ማብራሪያ ሊሰጡን የፍትህ ሚኒስትር ዴኤታ ተስፋዬ ዳባ እዚህ አጠገቤ ይገኛሉ። ከእሳቸው ጋር አጭር ቆይታ እናደርጋለን። ስለተገናኘን በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ።
እንግዲህ ዛሬ ጳጉሜ 2 ነው። በዛሬው ዕለት ደግሞ የሪፎርም ቀን በሚል የፓናል ውይይት እዚህ በሳይንስ ሙዚየም እየተከናወነ ነው የሚገኘው። እንደው እንደዚህ አይነት ውይይቶች ምን ፋይዳ አላቸው የሚለውን እንደ መግቢያ ከጠቀሱልኝ በኋላ በተለይ ሀገራዊ ለውጡን ተከትሎ በፍትህ ሴክተሩ የተከናወኑ የሪፎርም ስራዎችን በተለይ የህግ ማሻሻያዎች፣ የሚዲያ ህጉ፣ የማህበረሰብ የሲቪል ማህበረሰቡን የተመለከቱ ህጎችና እንደዚሁም ደግሞ የጸረ ሽብር ህጉ ማሻሻያ ተደርጎባቸዋል። ምን አንድምታ አላቸው? ምንስ ውጤት አያችሁ?
እሺ፣ በጣም አመሰግናለሁ። ያው እንደሚታወቀው እንደዚህ አይነት ቀኖችን ከፋፍለና የተለያየ አርዕስት ሰጥተን ዛሬ ጳጉሜ 2ን የሪፎርም ቀን ብለን የምናደርገው ውይይት በጣም ለሀገራችን ትንሳኤ ከፍተኛ ሚና የሚጫወት ነው። እንደሚታወቀው ከ6 ዓመት በኋላ ያደረግናቸው አጠቃላይ በሰላም፣ በፍትህ፣ በማህበራዊ ዘርፍ፣ በኢኮኖሚ ዘርፍ እያስመዘገብን ያለናቸው ጉዳዮች ዋና መነሻቸው ሪፎርም ስለሆነ ከሪፎርም አኳያ ብዙ ውጤቶች ያገኘንባቸውና ወደፊትም እንግዲህ በዚህ ሪፎርም መነሻነት ብዙ ድሎችን የምናስመዘግብበትና የሀገራችንን ከፍታ ወይንም ሁለንተናዊ ብልጽግና የምናረጋግጥበት አጀንዳ ነው። ስለዚህ ሪፎርም ወደ ታላቅነት የሚያንደረድረን ትልቅ መሳሪያ ስለሆነ ከዚህ አኳያ የዛሬውን ቀን እንግዲህ የሪፎርም ቀን ብለን እያከበርን እንገኛለን። ስለዚህ ጠቀሜታው በጣም የጎላ ነው። በሪፎርም የሰራናቸውን ስራዎች የምናይበት፣ ጠንካራ ጎኖቻችንን የምናይበት፣ ወደፊት ደግሞ ማሻሻል የሚገባንን ጉዳዮች ደግሞ የምንገመግምበት ቀን ስለሆነ በጣም ደስ በሚል ሁኔታ የፓናል ውይይቱን እያደረግን ነው ያለ ነው እና ይሄን ያህል ነው የምለው በዚህ ጉዳይ ላይ።
በጣም እንግዲህ ቀደም ሲል ያነሷቸው አሉ የጸረ ሽብር ህጉ፣ የሚዲያ ህጉ እንደዚሁም የሲቪል ማህበረሰብን የተመለከቱ ህጎች ምን አንድምታ ነበራቸው?
በጣም አመሰግናለሁ። ያው እንደሚታወቀው ሪፎርም ከተደረገባቸው ዘርፎች ውስጥ አንደኛው የፍትህ ዘርፉ ነው። የፍትህ ሪፎርም ካደረገባቸው ዋና ዋና ጉዳዮች ሶስቱን ማንሳት ይቻላል። የመጀመሪያው የህግ ሪፎርም ነው። ህጎች ከሰብአዊና ዲሞክራሲያዊ መብቶችን ከማፈን አኳያ በጣም የህዝብ ሮሮ የነበራቸውን አዋጆች እንደዚሁም የፖለቲካ ምህዳሩን ከማስፋት አኳያ ማነቆ የነበሩ ህጎችን ማየት ነው። ሁለተኛው ሪፎርም ደግሞ ተቋማዊ ሪፎርም ነው። ተቋማዊ ሪፎርም ስንል የምንሰጠው አገልግሎት በተለይ የፍርድ ቤቶችን ነጻና ገለልተኛ ሆኖ የመሄድ ሁኔታ፣ በአቃቢ ህግ ዘርፍ ዘንድ የአቃቢ ህግ ዘርፍ ነጻና ገለልተኛ ሆኖ ህግና ህግ ላይ ብቻ ተመስርቶ የሚሰራበት ሁኔታ ማመቻቸት ነው። ሶስተኛ ደግሞ የፍትህ አካላት ቅንጅት የምንለው አሁን ፍኖተ ካርታ፣ የህግ ትራንስፖርት ፍኖተ ካርታ ብለን በክቡር አፈ ጉባኤ፣ የፌዴራል አፈ ጉባኤው የሚመራውን ሪፎርም የሰራንበት ነው ማለት ነው። ስለዚህ ከህግ አኳያ አሁን እንዳነሳኸው ከዚህ በፊት ከሰብአዊ መብት አኳያ አፋኝ የነበረው ዋናው ህግ የጸረ ሽብር ህጉ ነው። ይህንን ህግ በተመለከተ ያው እንደሚታወቀው በጣም በቀላሉ የሰው ልጅ ማሰር የሚቻልበት፣ የመንቀሳቀስ መብቱን መገደብ የሚችል፣ እንደገና ደግሞ የመናገርን መብት የሚያፍን ህግ አዋጅ ነበረ። ይህንን አዋጅ እንደሚታወቀው በጣም ከሌሎች ሀገሮች ተሞክሮና እንደዚሁም እንደገና ደግሞ በህገ መንግስቱ የተቀመጡትን ሰብአዊ መብቶች የተጠርጣሪዎችንና የእስረኞችን መብቶችን ማዕከል ባደረገ ሁኔታ እንዲሻሻል አድርገናል። ይሄ በጣም ትልቅ የሆነ በሪፎርም ደረጃ የሚነሳለት አዋጅ ነው። ከዚህ በመቀጠል ያሻሻልነው አዋጅ ሁላችሁም የምታውቁት ከኢኮኖሚ ሪፎርሙ ጋር ተያይዞ በተለይ የንግድ ሕጉ በጣም ከፍተኛ የሆነ ማነቆ ነበረ። የ60 ዓመት ሙሉ ሲያገለግል የነበረ መደብል ነው፣ ኮድ ነው። ይህንን ኮድ ከአገሪቱ ከአገር በቀል የኢኮኖሚ ሪፎርሙ ጋር በሚጣጣም ሁኔታና ኢንቨስትመንትን እንደዚሁም እንደገና ደግሞ ብዙ ነገሮችን ክፍት አድርገን እየሰራን ስለሆነ private ባንኮች የበለጠ እንዲንቀሳቀሱ የምናደርግበት፣ ወደፊትም በኢኮኖሚው ዘርፍ ብዙ መሻሻሎችን የሚያግዝ ሕግ ስለሆነ እሱን ሕግ የግድ ማሻሻል ለተከታታይነት ላለው ለኢኮኖሚ እድገት ከፍተኛ ሚና የሚጫወት በመሆኑ እሱን አሻሽለናል ማለት ነው። ከዛ ከፖለቲካው አኳያ በምናይበት ጊዜ ሁሌ ሊነሳ የሚገባው የምርጫ አዋጅና የፖለቲካ ፓርቲዎች የምዝገባ አዋጅ ነው። ይሄም አዋጅ ከዚህ በፊት ከነበረው በጣም ጠንካራ የሆነ ነፃና ገለልተኛ የምርጫ ቦርድ እንዲኖረን፣ ከዚህ በፊትም እንደ ጥያቄ ሲነሳበት የነበረው ዋናው አዋጅ ይሄ አዋጅ ስለነበረ፣ መንግስትም እንደ መንግስት በህዝብ ተመርጦ ወንበር የሚይዝበት አዋጅ ስለሆነ ያንን ነፃና ገለልተኛ የሆነ ሪፎርም አዋጅ ማውጣት ያስፈልግ ነበረ። ከዛ አኳያ ሁሉንም የፖለቲካ ተፎካካሪ ፓርቲዎችን በማሳተፍ፣ የህዝብ ውይይትን በማድረግ፣ በፓርላማ ውስጥ ተከታታይነት ያለው የህዝብ የውይይት መድረክ ወይም public hearing የምንለው እንትን በማድረግ እሱን አሻሽለናል። በዛም ጥሩ ውጤት እያስመዘገብን ነው ያለው። በሶስተኛ ደረጃ በጣም ሊቀር የማይገባው አዋጅ የፌዴራል የአስተዳደር ስነስርዓት አዋጅ ነው። ይሄም እንደ ሁላችሁም እንደምታውቁት የመንግስት አገልግሎት በህገ መንግስቱ መሰረት ግልጽና ግልጽነት ያለው ተገማች የሆነ የሚታወቅ በሆነ ስነ ስርዓት እየሄደ መሄድ እንዳለበት ህገ መንግስቱ ያስቀምጣል። ነገር ግን የፌዴራል አስተዳደር ስነ ስርዓት አዋጅ ስለሌለን ተገልጋዮች ምን እንደሚወሰን የማያውቁበት፣ መመሪያን መመሪያ አውጥቶ መመሪያን መሳቢያ ውስጥ የሚያደርጉበት፣ በአስተዳደር ስነ ስርዓቱ መሰረት የሚሰጡ የአስተዳደራዊ ውሳኔዎች ግልጽነት የሌላቸው ስለሆኑ እነዚህንም ከመልካም አስተዳደርን ከማስፈን አኳያ እንትን ያደረግናቸው ዋና ዋናዎቹ አዋጆች ናቸው ማለት ነው።
መልካም፣ እንግዲህ በተለይ በአገራችን ያለው ትልቁ የኢኮኖሚ ስብራት ነው። ንግዱ፣ ኢንቨስትመንቱ እንዲቀላጠፍ ደግሞ አሳሪ የነበሩ ህጎችን እንደዚሁ የማሻሻል ሁኔታዎች በሰፊው የሚነሱ ናቸው። ሌላኛው ጉዳይ ደግሞ ከዚህ ከዲሞክራሲ ተቋማት ጋር ያነሱታል። የማረሚያ ቤቶች፣ የሰብአዊ መብት እና ሌሎችም የዲሞክራሲ ተቋማት። በመጨረሻ ቢያነሱልኝ በጣም ደስ የሚለኝ የፍትህ ስርዓቱ ብዙ ጊዜ በተለይ ከዚህ ከባለሙያዎች ስነ ምግባር እንደዚሁም ብቃት ጋር በተገናኘ የሚነሱ ጉዳዮች ነበሩ። ቀጥሎ ደግሞ በስፋት የሚነሳው የተቋማት አደረጃጀት፣ የቴክኖሎጂ አጠቃቀምም በስፋት በቅሬታ መልክ የሚነሱ ናቸው በፍትህ ስርዓት ውስጥ። እነዚህ ጉዳዮችስ እንዴት ታይተዋል?
በጣም ትክክል። ይሄንን በተመለከተ ያው ሁላችንም ቅድም ክቡር ሚኒስትሩም ሲያነሱት እንደነበረው ይሄንን አጠቃላይ ሪፎርም ይህን ሪፎርም ስንጀምር የህግ ሪፎርሙ ብቻ ሳይሆን የተቋማት ሪፎርም ወሳኝነት እንዳለው አይተን እየሰራን ያለ ነው። ይህንን ወጥና ተገማችነት ያለው ነጻና ገለልተኛ የሆኑ የፍትህ አካላትን ከማቋቋም አኳያ በዛ ውስጥ ደግሞ የተገልጋዮችን እርካታ፣ የህዝብን እርካታ እና ህብረተሰብን ተኮር የሆነ ስራ ከመስራት አኳያ ብዙ ሪፎርሞች አድርገናል። ከነዚህ ውስጥ አንዱ እንዳልከው ከባለሙያ አኳያ፣ ከሙያ ነጻነት አኳያ ያሉትን ጉዳዮች ወደ ተግባር መለወጥ ነው። ከዚህ አኳያ የተሰሩ ስራዎችን በምናይበት ጊዜ አንድ ፍኖተ ካርታውን እንደ አገር፣ እንደ ኢትዮጵያ ማለት ነው፣ አውጥተናል። ክልሎችም የዛ የክልል ፍርድ ቤቶች፣ ፍትህ ቢሮዎች፣ ማረሚያ ቤቶች፣ ፖሊስ ጨምሮ ማለት ነው እነሱም ጭምር አብረን የምንገናኝበት አንድ ማዕቀፍ አቋቁመናል ማለት ነው። ከዚህ ውስጥ ያየናቸው ከመልካም አስተዳደር ችግር፣ ከስነ ምግባር ጉድለት አኳያ የሚነሱ ጉዳዮችን የምናጠራበት፣ ባለሙያውን በብቃቱና በስነ ምግባሩ የምንለይበት vetting የሚባል ስርዓት አስቀምጠናል ማለት ነው። ቅድም ክቡር ሚኒስትሩ እንዳሉት 2017 ላይ ይህንን vetting እንጀምራለን። ቀደም ብለው የጀመሩ ክልሎች አሉ። እኛም ይህንን ሪፎርም ተግባራዊ ለማድረግ በስነ ምግባራቸውና እንደዚሁም ደግሞ የሕዝብ አገልጋይነት ስሜታቸው የተቀዛቀዘ፣ ከሙያም አኳያ ብቃት የሌላቸውን እየለየን የምናወጣበትን ስራ ዘርግተናል ማለት ነው። ከዚህ አኳያ በእኛም እንደ ፍትህ ሚኒስቴርም ይህንን ስራ አጠናክረን የምንቀጥል ይሆናል። የልየታውም ስራ በዚሁ በተቀመጠው የፍኖተ ካርታው መሰረት፣ በሪፎርሙ ፕሮግራም መሰረት እንሄዳለን ማለት ነው። ይሄም ብቻ ሳይሆን ይሄ ሪፎርም እንትን ያደረገው የማህበረሰብ የሙግት መፍቻዎችን፣ አማራጭ የሙግት መፍቻዎችንም ማዕከል ያደረገ፣ ለትንሹም ለትልቁም ጉዳይ ወደ ፍርድ ቤት ሳይሆን በአካባቢ ባሉት በሀገር ሽማግሌዎች፣ በተለያዩ የሙግት መፍቻ ዘዴዎችም በዛ ውስጥ እንዲሄዱ በማድረግ የህግ የበላይነትን፣ ፍትህን ለማረጋገጥም በዚህ በሪፎርሙ ቀን ይህንኑም የምንሰራ መሆኑን ሳነሳ በጣም ደስ እያለኝ ነው። በዚህ የኦሮሚያ ብሔራዊ ክልላዊ መንግስት እየሰራ ያለው ማህበረሰብ ተኮር የሙግት መፍቻዎች ለሁሉም ክልሎች እንደ ምሳሌ እንዲሆንም ባለፈው ባደረግነው የጋራ ውይይት አድርገናል። የስነ ምግባሩ ጉዳይ ግን በጣም priority አድርገን የምንሰራው ስራ ነው ማለት ነው።
የፍትህ ሚኒስትር ዴኤታ ተስፋዬ ዳባ ለቃለ መጠይቁ ፈቃደኛ ስለሆኑ በጣም እጅግ አድርጌ አመሰግኖታለሁ።
እኔም እጅግ በጣም አመሰግናለሁ።
ተመልካቾች፣ እንግዲህ በፍትህ ሴክተሩ ላይ የተከናወኑ የሪፎርም ስራዎች ምንድን ናቸው፣ ምንስ ውጤት አስገኙ የሚለውን ርዕሰ ጉዳይ ነው ወደ እናንተ ያደረስነው። እንግዲህ ሌሎች ጉዳዮችም ቀጥለው ወደ እናንተ የሚደርሱ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ተመልሰን እንገናኛለን። ለአሁኑ እዚህ ጋር ይበቃናል።